ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየሁ ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የአንጋፋውን ፖለቲከኛ ፕሮፌሰር በየነ ጴጥሮስ ህልፈትን ተከትሎ የተለያዩ የፖለቲካ ድርጅቶችና ፖለቲከኞች የሀዘን መልእክት አስተላለፉ። በኢትዮጵያ የአደጋ ስጋትን የመሸከም አቅም ለማሳደግ እየተሰራ መሆኑ ተገለጸ። በደቡብ ኢትዮጵያ ክልል የተቀሰቀሰ የወባ በሽታ በርካቶችን ለህመምና ለሞት እየዳረገ እንደሚገኝ የአካባቢው ነዋሪዎች ገለጹ። ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ ክስ የቀረበባቸው ስድስት ግለሰቦች የዋስትና ጥያቄያቸው ውድቅ ተደረገ። ወደ ውጪ ስናልፍ ከረጅም ዓመታት ወዲህ የአፍሪካ ኢኮኖሚ በከፋ ሁኔታ ማሽቆልቆሉ ተገለጸ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሩሲያን የወታደር ቁጥር ለሶስተኛ ጊዜ እንዲጨምር ትዕዛዝ ሰጡ። ወደ ቀዳሚ ዜናችን እንለፍ። ለሽግግር ፍትህ የተሟላ ትግበራና ፍትህ ለማረጋገጥ በሚደረገው ጥረት መገናኛ ብዙኃን የላቀ ሚናቸውን ሊወጡ እንደሚገባ ተገለጸ። በሽግግር ፍትህ ፖሊሲና በማስተግበሪያ ፍኖተ ካርታ ዙሪያ ለመገናኛ ብዙኃን አመራሮችና ባለሙያዎች የግንዛቤ ማስጨበጫ ስልጠና በአዲስ አበባ ከተማ ተሰጥቷል። በመድረኩ ላይ የተገኙት የፍትህ ሚኒስትር ደኤታ ዶክተር ኤርሚያስ የማነ ብርሃን የሽግግር ፍትህ የተሟላ የዴሞክራሲ ስርዓት ለመገንባት የሚደረገውን ጥረት የሚያግዝ መሆኑን ተናግረዋል። የሽግግር ፍትህ የተበደሉ ዜጎች የሚካሱበት፣ ሰላም፣ መረጋጋት፣ እርቅና የሕግ የበላይነት የሰፈነባት ሀገር ለመገንባትም መሰረት የሚያኖር መሆኑንም ነው የገለጹት። በኢትዮጵያ የተፈጠሩ ችግሮችን በእርቅ፣ በካሳ፣ በይቅርታና የተጠያቂነት መርህ ምላሽ ለመስጠት እየተሰራ መሆኑን አንስተው ለዚህም የባለሙያዎች ቡድን ተቋቁሞ የፖሊሲ ዝግጅት ስራው ተጠናቆ የፖሊሲ መተግበሪያ ፍኖተ ካርታ መዘጋጀቱን ገልጸዋል። በመሆኑም በዚህ የአሰራር ሂደት በደሎችን በማከም ሰላምና ዴሞክራሲ የሰፈነባት ሀገር ለመገንባት በሚደረገው ጥረት የሕዝብ የነቃ ተሳትፎ ወሳኝ መሆኑን ገልጸዋል። የሕዝብ ተሳትፎ በሚፈለገው ልክ እንዲሆን ደግሞ የመገናኛ ብዙኃን የማስተማርና የማስገንዘብ ኃላፊነት ይጠበቅባቸዋል ነው ያሉት። ለሽግግር ፍትህ የተሟላ ትግበራና ፍትህ ለማረጋገጥ በሚደረገው ጥረት መገናኛ ብዙኃን የማይተካ ሚና አላቸው ብለዋል። በዚህ የአሰራር ሂደት በደልና ቁርሾዎችን በመፍታት የተሻለ ነገን የሚፈጥር ማህበረሰብ መገንባት እንደሚገባ አስገንዝበዋል። የአንጋፋውን ፖለቲከኛ ፕሮፌሰር በየነ ጴጥሮስ ህልፈትን ተከትሎ የተለያዩ የፖለቲካ ድርጅቶችና ፖለቲከኞች የሀዘን መልእክት አስተላለፉ። በኢትዮጵያ የፖለቲካ እንቅስቃሴ ላይ ጉልህ አሻራቸውን ያኖሩት ፕሮፌሰር በየነ ጴጥሮስ መሞታቸው ተሰምቷል። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በዛሬው ዕለት መስከረም 7 ቀን 2017 ዓ.ም ከዚህ ዓለም በሞት ተለይተዋል። የፕሮፌሰር በየነን ህልፈት ህይወት ተከትሎ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰማቸውን ሀዘን በይፋዊ የማህበራዊ ትስስር ገጻቸው ገልጸዋል። ባስተላለፉት የሀዘን መግለጫ መልእክትም ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት ነበሩ ሲሉም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በበኩሉ ፕሮፌሰር በየነ ጴጥሮስ ሀገር በጽኑ በምትፈልጋቸው ጊዜ ምሁራን እምብዛም በማይደፍሩት የኢትዮጵያ ፖለቲካ እስከ መጨረሻው ህቅታ ሀገራቸውንና ሕዝባቸውን በሚያምኑበት አስተሳሰብ ያገለገሉ ጉምቱ ፖለቲከኛ ነበሩ ሲሉ ገልጸዋል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በበኩሉ በፕሮፌሰር በየነ ጴጥሮስ ህልፈት ህይወት ጥልቅ ሀዘን ተሰምቶናል። ፈጣሪ ነፍሳቸውን በገነት ያሳርፍ፣ ለቤተሰቦቻቸውና ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን ሲሉ ሀዘናቸውን ገልጸዋል። ፕሮፌሰር በየነ ጴጥሮስ ከጳጉሜ 4 ቀን 2012 ዓ.ም ጀምሮ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ሆነው በጠቅላይ ሚኒስትሩ ተሹመው ሲያገለግሉ መቆየታቸው ይታወሳል። በኢትዮጵያ ለበርካታ ዓመታት በፖለቲካ እንቅስቃሴ ሲያደርጉ ከቆዩ አንጋፋ ሰዎች መካከል አንዱ መሆናቸው የሚነገርላቸው ፕሮፌሰር በየነ ጴጥሮስ የተፎካካሪ ፓርቲው የኢትዮጵያ ሶሻል ዴሞክራሲ ፓርቲ ሊቀመንበር ሆነው ማገልገላቸው ይታወቃል። ናሁ ቴሌቪዥን በአንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ህልፈት የተሰማውን ሀዘን እየገለጸ ለወዳጅ ዘመዶቻቸው መጽናናትን ይመኛል።
በኢትዮጵያ የአደጋ ስጋትን የመሸከም አቅም ለማሳደግ እየተሰራ መሆኑ ተገለጸ። በሀገሪቱ ለሚገኙ ኢንሹራንስ ተቋማት የኢንሹራንስ ሽፋን እየሰጠ እንደሚገኝ የገለጸው የኢትዮጵያ ጠለፋ መድን ኩባንያ በኢትዮጵያ የአደጋን መሸከም አቅም ለማሳደግ እየሰራ እንደሆነ ገልጿል። ኩባንያው ባለፉት 8 ዓመታት 50 ሚሊዮን ዶላር የውጭ ምንዛሬ ወጪን ማትረፍ መቻሉንም አስታውቋል። ኢሳያስ አሸናፊ ተጨማሪ አለው።
በሀገሪቱ የሚገኙ የኢንሹራንስ ኩባንያዎች የማህበረሰቡን የአደጋ ስጋትን ለማቅለል የሚሰሩ ተቋማት ናቸው። የኢንሹራንስ ኩባንያዎች ከማህበረሰቡ የተቀበሏቸውን የአደጋ ስጋትን የመቀነስ ስራዎች ከአቅማቸው በላይ ሲሆንባቸው ከሪኢንሹራንስ ወይንም ከጠለፋ መድን ተቋማት ተጨማሪ የኢንሹራንስ ሽፋን ያገኛሉ። የኢትዮጵያ ጠለፋ መድን ኩባንያ ከተመሰረተበት 2009 ዓመተ ምህረት ጀምሮ በኢትዮጵያና በ10 የአፍሪካ ሀገሮች የጠለፋ መድን ሽፋን እየሰጠ መሆኑን መስከረም 7 ቀን 2017 ዓመተ ምህረት ለመገናኛ ብዙሃን በሰጠው መግለጫ አስታውቀዋል።
የኢንሹራንስ ኩባንያዎቹ ደግሞ ለራሳቸው ከራሳቸው የአደጋ ስጋት መሸከም አቅም በላይ የሆነውን እንደ ኢትዮሪ ላሉት ወይም international የታወቁ የጠለፋ መድን አገልግሎት ለሚሰጡ ተቋማት ያስተላልፋሉ። የ reinsurance company ዎች ጋር ደግሞ risk ኡ አያበቃም። እንደዚሁ retrocession የሚባል አለ። Reinsurance ኩባንያዎች ለራሳቸው ደግሞ ሌላ ሽፋን ይገባሉ ማለት ነው። ስለዚህ በአብዛኛው risk manage ሲደረግ በተለምዶ በሚባለው አጠራር ሁሉንም እንቁላሎችን አንድ ቅርጫት ውስጥ አታስቀምጥ የምንለው አለ። ስለዚህ risk ኡ diversify እንዲደረግ በአንድ ኩባንያ በአንድ ተቋም ላይ ሽፋኑ የሚፈጥረውን ጫና ለማስቀረት ነው ማለት ነው። እነዚህ አካላት ተጋግዘው reinsurance የሚሰሩት ማለት ነው።
የኢንሹራንስ ኩባንያዎች የሚከሰቱ አደጋዎች የሚያደርሱትን ጫና በሪኢንሹራንስ አሰራር እንደሚቋቋሙ የገለጹት የኢትዮጵያ ጠለፋ መድን ዋና ጸሐፊ አቶ ፍቅሩ ጸጋዬ ተቋማቸው የተቋቋመበት ዋና ዓላማ በኢትዮጵያ የአደጋ ስጋትን የመሸከም አቅም ማሳደግ መሆኑን ገልጸዋል። ከዚህ በተጨማሪም ተቋማቸው በሀገሪቱ የኢንሹራንስ ሙያ እንዲጎለብት እየሰራ እንደሆነ ጠቁመዋል።
በዋነኛነት ኢትዮጵያ ውስጥ ያለውን የአደጋ አስተዳደር ወይም risk management capacity እንዲጨምር ወይም እንዲጎለብት ለማድረግ ነው። በፊት ኢንሹራንስ ኩባንያዎች ብቻ ያላቸው አቅም ነበር የ risk መሸከም capacity የሚባለው። አሁን ግን የኢትዮጵያ ጠለፋ መድን አንድ layer ጨምሮ አንድ የ risk አቅም ይዞ መጥቶ በሀገሪቷ ውስጥ የ reinsurance ን capacity እንዲጨምር አድርጓል። ከዛ በተጨማሪ ደግሞ በኢትዮጵያ ውስጥ የኢንሹራንስ ሙያ እና የ reinsurance ሙያ እንዲጎለብት ብዙ ስልጠናዎች ነው የምናዘጋጀው። ከተለያዩ ዓለም አቀፍ partner ኦች ጋር በመጣመር የምንሰጣቸው ስልጠናዎች አሉ። ሌሎችም የምንሰጣቸው አገልግሎቶች አሉ። ይሄ የኢንሹራንስ ሙያ እንዲጎለብት የ reinsurance ሙያም በሀገር ውስጥ እንዲጎለብት ስራ እንሰራለን።
የኢትዮጵያ ጠለፋ መድን በሀገሪቱ ተቋቁሞ አገልግሎት መስጠት ከመጀመሩ በፊት የሪኢንሹራንስ አገልግሎት ሽፋን ከውጪ የሚመጣ ሲሆን ለዚህም የውጭ ምንዛሪ ወጪ ሲያስወጣ እንደነበር መግለጫው አስታውሷል። ኩባንያው ከሚያገኘው የሪኢንሹራንስ አርቦን ኢንቨስት በማድረግ በሀገሪቱ ኢኮኖሚ ላይ የበኩሉን እየተወጣ መሆኑን በመግለጫው የተጠቆመ ሲሆን ባለፉት 8 ዓመታት በሪኢንሹራንስ ዘርፍ ከሀገር ሊወጣ የነበረ 50 ሚሊዮን ዶላር የውጭ ምንዛሪ ከወጪ ማትረፉን አስታውቀዋል።
ስለዚህ አገር ውስጥ የሆነ በ local currency ወይም በብር የሚሰራ የ reinsurance company በመቋቋሙ ምክንያት፣ እኛ ይህንን የእኛ company በመምጣቱ ምክንያት የኢንሹራንስ ኩባንያዎቹ የጠለፋ ዋስትና ወይም reinsurance ን ለመፈለግ ያወጡ የነበረውን ገንዘብ በ hard currency ያንን አስቀርተናል ማለት ነው። ስለዚህ ይሄ የ foreign exchange bleeding የምንለውን ወይም የ hard currency ከሀገራችን ለጠለፋ ዋስትና የሚከፈለውን አስቀርተናል ወይም ቀንሰናል። አስቀርተናል ሙሉ ለሙሉ ባይቻልም፣ ምክንያቱም እኛም የምንወስደው በአቅማችን በመሆኑ እንዲሁም ለራሳችንም አገልግሎት ለ retrocession የምናወጣው አርቦን በመኖሩ significantly ለመቀነስ አስችሎናል ብለን ነው የምናምነው። እስካሁን ድረስ ከተቋቋምን ከ50 ሚሊዮን USD በላይ በሀገር ውስጥ እንዲቀር አስችለናል። ይሄ ገንዘብ እኛ ባንኖር ኖሮ በ foreign exchange በ hard currency ከሀገራችን ይወጣ የነበረ በመሆኑ ማለት ነው።
የኢትዮጵያ ጠለፋ መድን አክሲዮን ማህበር 40% የመንግስት ድርሻ ያለው ተቋም ሲሆን 60 በመቶውን ደግሞ ሰባት ባንኮችና 127 ግለሰቦች ናቸው ድርሻውን የያዙት። ኩባንያው ከኢትዮጵያ በተጨማሪ በ10 የአፍሪካ ሀገራት የጠለፋ መድን ሽፋን እየሰጠ መሆኑን ተቋሙ ያስታወቀ ሲሆን AM Best የተሰኘና GCR የተሰኘ ዓለም አቀፍ እውቅና በማግኘት በአፍሪካ ብቸኛ ተቋም መሆኑ ተመላክቷል።
ህወሓት የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላቱን ማሰናበቱን አስታወቀ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 16 አባላቱን ማሰናበቱን እወቅሉልኝ ብሏል። ህወሓት ምክትል ሊቀመንበሩን አቶ ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላቱን ማባረሩንና ከድርጅታዊ ኃላፊነታቸውና በጊዜያዊ አስተዳደሩ ካላቸው ውክልና በሙሉ ማንሳቱን ትናንት ምሽት መስከረም 6 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። ማዕከላዊ ኮሚቴው አሰናብቻቸዋለሁ ያላቸውን አባላቱን በሙስና ወንጀል ጭምር እንደሚጠይቃቸው ገልጿል። ማዕከላዊ ኮሚቴው ከፓርቲ አባልነት አባርሬያቸዋለሁ ያላቸው ጌታቸው ረዳ፣ በየነ ምክሩ፣ ፕሮፌሰር ክንድየ ገብረ ህይወት፣ ሀጎስ ጎዲፋይ፣ አልማዝ ገብረ ጻዲቅ፣ ረዳኢ ሀለፎም፣ ሰብለ ካህሳይ፣ ኢሳያስ ታደሰ፣ ሰለሞን ማኦሾ፣ ሺሻይ መረሳ፣ ገብረ ህይወት ገብረ እግዚአብሔር፣ ርስቁ አለማው፣ ሀፍቱ ኪሮስ፣ ብርሃነ ገብረ ኢየሱስ፣ ሩፋኤል ሽፈረና ነጋ አሰፋ ናቸው። የምርጫ ቦርድ እውቅና የሌለው ቢሆንም የፓርቲው ጠቅላላ ጉባኤ በስም የተጠቀሱትን ግለሰቦች ከማዕከላዊ ኮሚቴ ቀደም ሲል ማገዱ ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ያካሄደውን ጉባኤም ሆነ በጉባኤው የሚያሳልፋቸውን ውሳኔዎች እንደማይቀበል ቀደም ሲል ማሳወቁ አይዘነጋም። የነ ዶክተር ደብረጽዮን ገብረ ሚካኤል ህወሓት የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና የነፈገውና የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳና በርካታ የማዕከላዊ ኮሚቴ አባላት ህገወጥ ያሉትን 14ተኛ ጉባኤ በማካሄድ ዶክተር ደብረጽዮን ገብረ ሚካኤልን መልሶ የድርጅቱ ሊቀመንበር አድርጎ መምረጡ ይታወሳል። በደቡብ ኢትዮጵያ ክልል የተቀሰቀሰ የወባ በሽታ በርካቶችን ለህመምና ለሞት እየዳረገ እንደሚገኝ የአካባቢው ነዋሪዎች ገለጹ። ነዋሪዎቹ እንዳሉት በበሽታው ተይዘው ወደ ጤና ተቋማት የሄዱ ህሙማን በቂ የሕክምና እርዳታ እያገኙ አይደለም። በክልሉ የበሽታው ስርጭት በእጥፍ መጨመሩን የገለጸው የደቡብ ኢትዮጵያ ሕብረተሰብ ጤና አጠባበቅ ተቋም በበኩሉ በበሽታው ሰዎች ስለመሞታቸው ግን በግምገማ አለመረጋገጡን አስታውቋል። ከባለፈው የሰኔ ወር ወዲህ በደቡብ ኢትዮጵያ ክልል ወላይታ ዞን ቦሎሶ ሶሬ ወረዳ የተከሰተው የወባ በሽታ እየተባባሰ መምጣቱን የአካባቢው ነዋሪዎች ተናግረዋል። አሁን ባለው ሁኔታ በሽታው በርካታ የመንደሩ ነዋሪዎች ለአልጋ ቁራኛነት ዳርጓል የሚሉት ነዋሪዎቹ በበሽታ ለህልፈተ ህይወት የተዳረጉም እንደሚገኙ መግለጻቸውን የጀርመን ድምጽ ነዋሪዎችን ጠቅሶ ዘግቧል። በክልሉ አሳሳቢ እየሆነ መጥቷል በተባለው የወባ በሽታ ዙሪያ የደቡብ ኢትዮጵያ ክልል የህብረተሰብ ጤና አጠባበቅ ተቋም ምክትል ዳይሬክተር ምንተስኖት መልካ አስተያየት ሰጥተዋል። ምክትል ዳይሬክተሩ ለጊዜው በአሃዝ ለማስደገፍ ቢቸገሩም በክልል የበሽታው ስርጭት በእጥፍ መጨመሩን አረጋግጠዋል። በክልሉ ከፍተኛ የወባ ጫና ያለባቸው 21 ወረዳዎችን መለየታቸውን የጠቀሱት ኃላፊው በበሽታው የሰው ህይወት እያለፈ ነው የተባለው ላይ ግን እስካሁን በመረጃ የተገመገመ ነገር የለም ብለዋል። በደቡብ ኢትዮጵያ ክልል እየበረታ መጥቷል የተባለው የወባ በሽታ ከወላይታ ዞን በተጨማሪ በጎፋና በደቡብ ኦሞ ዞኖች የነዋሪዎች ስጋት እየሆነ መምጣቱን ከአካባቢዎቹ የተገኙ መረጃዎች ይጠቁማሉ። በጎፋ ዞን መለኮዛ ወረዳ ሳላይሽ ቀበሌ በበሽታው ምክንያት በየቤቱ ሰዎች ተኝተው እንደሚገኙም ተመላክቷል። ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ ክስ የቀረበባቸው ስድስት ግለሰቦች የዋስትና ጥያቄያቸው ውድቅ ተደረገ። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ ዮሐንስ ዳንኤልን ወይም ጆን ዳንኤል ጨምሮ በስድስት ግለሰቦች ላይ ወደ መቀሌ ለመጓዝ በአየር ጸባይ ምክንያት በረራው ከተሰረዘ የኢትዮጵያ አየር መንገድን አውሮፕላን አንወርድም በማለት ያለ አግባብ መያዝ ወንጀል፣ የመንግስት ሰራተኛ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ የሚል ክስ መቅረቡ ይታወሳል። በተጨማሪም በአንደኛ ተከሳሽ ደግሞ የአየር መንገዱ መልካም ስም የሚያጎድፍ በተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት ማሰራጨት የሚል የወንጀል ክስ መስከረም 3 ቀን 2017 ዓ.ም አቃቤ ሕግ ማቅረቡ ይታወሳል። የቀረበባቸው ክስ ለተከሳሾች ከደረሰ በኋላ በተከሳሾች ጠበቆች በኩል ደንበኞቻቸው የተከሰሱበት ድንጋጌ በመርህ ደረጃ ዋስትና ሊያስከለክል አይችልም በማለት የዋስትና መብታቸው እንዲፈቀድ ጠይቀዋል። ከሳሽ አቃቤ ሕግ በበኩሉ በልዩ ሁኔታ ዋስትና ሊያስከለክል ስለሚችል በሰበር ሰሚ ችሎት ትርጉም የተሰጠባቸው ማለትም ከወንጀሉ ከባድነትና ከክሱ ተደራራቢነት፣ ከጉዳዩ ባህሪና ከአካባቢያዊ ሁኔታዎች አንጻር ዋስትና ሊያስከለክሉ የሚችሉበትን ትርጉም የተሰጠባቸው የሰበር ሰሚ ችሎት መዝገብ ቁጥሮችን ጠቅሶ የዋስትና መብታቸው እንዲታለፍ ጠይቆ ነበር። የፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የግራ ቀኝ የዋስትና ክርክሩ መርምሮ ብይን ለመስጠት ለመስከረም 7 ቀን 2017 ዓ.ም በሰጠው ቀጠሮ መሰረት ብይን ሰጥቶበታል። በዚህም ተከሳሾቹ ከቀረበባቸው ተደራራቢ ክስ አንጻር ቢወጡ የዋስትና ግዴታቸውን አክብረው ሊቀርቡ አይችሉም በማለት የጠየቁት የዋስትና ጥያቄን ውድቅ ተደርጎ ተከሳሾቹ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዟል። ክሱን ለመመልከትም ለጥቅምት 4 ቀን 2017 ዓ.ም ተቀጥሯል። የዋስትና ጥያቄያቸው ውድቅ የተደረጉት ተከሳሾች ዮሐንስ ዳንኤል ወይም ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ የተባሉ ግለሰቦች ናቸው። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ከረጅም ዓመታት ወዲህ የአፍሪካ ኢኮኖሚ በከፋ ሁኔታ ማሽቆልቆሉ ተገለጸ። ይህ አይነት የኢኮኖሚያዊ ማሽቆልቆል በከፍተኛ ደረጃ ካጋጠማቸው ከአፍሪካ ሀገራት ውስጥ ደቡብ አፍሪካ፣ ናይጄሪያ ቀዳሚውን ድርሻ እንደሚይዙ ታውቋል። በእነዚህ ሀገራትና በሌሎች በምስራቅና በምዕራብ አፍሪካ የሚገኙ ሀገራት አሁን ባለው ሁኔታ የዋጋ ግሽበታቸው አስጊ መሆኑን ተከትሎ አንዳንድ ማዕከላዊ ባንኮች የወለድ ምጣኔያቸውን ለመጀመሪያ ጊዜ ለመቀየር እየተገደዱ እንደሆነ ተገልጿል። በዚህም ሳቢያ የሞሮኮና የጋና ማዕከላዊ ባንኮችን ጨምሮ ቢያንስ አምስት የሚደርሱ ባንኮች የፖሊሲ ማሻሻያዎችን በቀጣይ ለማድረግ መዘጋጀታቸውን አስታውቋል። በርካታ ባንኮች ከዚህ ቀደም የዋጋ ንረትን ለመጠበቅ አነስተኛ የወለድ መጠን ቅነሳ ሲያደርጉ መቆየታቸው የሚዘነጋ አይደለም። ዘገባው የብሉምበርግ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሩሲያን የወታደር ቁጥር ለሶስተኛ ጊዜ እንዲጨምር ትዕዛዝ ሰጡ። ፕሬዝዳንቱ የሀገሪቱ ጦር አሁን ካለው የወታደር ቁጥር በተጨማሪ ከ180 ሺህ በላይ አዲስ ምልምል ወታደሮች እንዲያሰባስብ ትዕዛዝ አስተላልፈዋል። ሩሲያን ይህንን የሚያህል አዲስ ምልምል ወታደር ወደ ጦሯ የምታስገባ ከሆነ የሞስኮ አጠቃላይ የወታደር ብዛት 1.5 ሚሊዮን እንደሚደርስ ተገምቷል። ለትንታኔ ዘገባው ደረጀ መንግስቱ።
Russian President Vladimir Putin has ordered a significant increase in the size of the country's military, adding 180,000 troops to bring the total to 1.5
በቀጠናው እየተጠናከረ የመጣውን ሁከት ተከትሎ ከዓለም አቀፍ ፖለቲካና ስርዓት ለውጥ ጋር የምዕራብ አፍሪካ ሀገራት እየታገሉ ይገኛሉ። ከፈረንጆቹ አዲሱ ዓመት ወዲህ የማሊ፣ የቡርኪና ፋሶና ኒጀር ወታደራዊ መሪዎች የወታደራዊ ትብብር ህብረት መስርተዋል። እነዚህ ሀገራት በተጨማሪ ከምዕራብ አፍሪካ የኢኮኖሚክ ማህበረሰብ ወይም ኤኮዋስ ራሳቸውን ማግለላቸው የሚታወስ ነው። የኤኮዋስ ህግ ሀገራቱ በአስቸኳይ እንዲወጡ ባይፈቅድም ሀገራቱ ራሳቸውን ማግለላቸው በአጠቃላይ በምዕራብ አፍሪካና በአፍሪካ የፖለቲካ ምህዳሮች ላይ አስደንጋጭ ማዕበልን ፈጥሯል። በግዛቱ ከቅርብ ጊዜ ወዲህ እየጨመረ የመጣው ሁከትና ግጭት እንዲሁም የአደንዛዥ እጽ ዝውውር፣ የባህር ላይ ወንበዴነት፣ ጽንፈኝነትና ሌሎችም እያደጉ ያሉ ስጋቶች ተባብሰው ቀጥለዋል። እንደነዚህና መሰል ሁከቶች በግዛቱ እየተፈጠሩ መሆኑ ቢነገርም በመፈንቅለ መንግስት ወደ ስልጣን የመጡት የማሊ፣ የቡርኪና ፋሶና የኒጀር ወታደራዊ መሪዎች ሁከቱን ለማስቆም ጥረት እያደረጉ ይገኛሉ ነው የተባለው። ከቅርብ ወራት ወዲህ አንድነታቸውን እያጠናከሩ የመጡት የማሊ፣ የቡርኪና ፋሶና የኒጀር ወታደራዊ መሪዎች ለዜጎቻቸው አዲስ የፓስፖርት አገልግሎት ሊሰጡ መሆኑ ተሰምቷል። በወታደራዊ አስተዳደር የሚመሩት እነዚህ ሀገራት ራሳቸውን ከምዕራብ አፍሪካ የኢኮኖሚክ ማህበረሰብ ወይም ኢኳስ ማግለላቸው የሚታወስ ነው። አሁን ደግሞ በሚቀጥሉት ቀናት የራሳቸው ብቻ መለያ የሆነ አዲስ የባዮሜትሪክ የፓስፖርት አገልግሎት እንደሚሰጡ የማሊ ወታደራዊ መሪ ኮሎኔል አሲሚ ጎይታ አስታውቀዋል። በመፈንቅለ መንግስት ወደ ስልጣን የመጡት የሶስቱ ሀገራት ወታደራዊ መሪዎች በግዛታቸው ሽብርተኝነትን በጋራ ለመከላከል ነው በሚል የጋራ የሶስትዮሽ የወታደራዊ ትብብር ስምምነት መፈራረማቸው ይታወሳል። እነዚህ ሀገራት ከወታደራዊ አገዛዝ ወደ ሲቪል ወይም ዲሞክራሲ አስተዳደር እንዲሸጋገሩ የመንግስታቱ ድርጅት ከዚህ ቀደም ጥሪ ያቀረበ ቢሆንም እስካሁን ድረስ ሰሚ ሳያገኝ ቆይቷል። እንደ አውሮፓውያን አቆጣጠር ከ2020 እስከ 23 ባለው ጊዜ ውስጥ ነበር የሶስቱም ሀገራት ወታደራዊ መፈንቅለ መንግስት በማድረግ በህዝብ የተመረጡ መንግስታትን እንዲፈራርሱ ያደረጉት። በዚህም የተነሳ የመንግስታቱ ድርጅትን ጨምሮ እንደ ያሉ ድርጅቶች በወታደራዊ መሪዎች ላይ ማዕቀብ የጣሉ ቢሆንም ይህ ግባ የሚባል ለውጥ ሲያመጣላቸው አልተስተዋለም። እንደነዚህና መሰል ማዕቀቦችን የማይቀበሉት የሳህል ግዛቶች ጥምር የመሰረቱት ሶስቱ ሀገራት አንድነታቸውን ከጊዜ ወደ ጊዜ እያጠናከሩ ቀጥለዋል። የማሊ ወታደራዊ መሪ እንዳስታወቁት ከሆነ የጋራ አካባቢያችንን የጉዞ ሰነዶችን የማጣጣም ዓላማ በማድረግ አዲስ የህብረቱ ባዮሜትሪክ ፓስፖርት ይከፈታል ሲሉ በሀገሪቱ የቴሌቪዥን ጣቢያ ቀርበው ተናግረዋል። ወታደራዊ መሪው ይህንን መግለጫ የሰጡት ሀገራቱ የሳህል ግዛቶች ወታደራዊ ህብረት የመሰረቱበትን አንደኛ ዓመት ለማክበር በዝግጅት ላይ በነበሩበት ወቅት መሆኑ ታውቋል። በሶስቱ ሀገራት መካከል አንድ የሚያደርጋቸውን የመረጃ ስርጭትን የሚያበረታታ የጋራ አገልግሎት ለመጀመር ማቀዳቸውንም ወታደራዊ መሪው ፍንጭ ሰጥተዋል። የሶስቱ ሀገራት ወታደራዊ መሪዎች አዲስ የፓስፖርት አገልግሎት እንደሚሰጡ ከመግለጽ ውጪ ወደ ሌሎች የኢኳስ ሀገራት ዜጎቻቸው በሚበሩበት ወቅት ምን አይነት ለውጥ እንደሚያመጣ ዝርዝር መረጃ ከመስጠት ተቆጥበዋል። የምዕራብ አፍሪካ የኢኮኖሚክ ማህበረሰብ ወይም ኢኳስ ሶስቱን ሀገራት ወደ ድርጅቱ ተመልሰው እንዲቀላቀሉ ተደጋጋሚ ጥሪ እያደረገ ቢሆንም እነዚህ ሀገራት ተቀባይነት የለውም ሲሉ አቋማቸውን አስታውቀው ከውጭ ኃይሎች የራቁ ሉዓላዊ ህዝቦች መመስረት እንደሚፈልጉ አስታውቀዋል። ነገር ግን ኢኳስ ራሳቸውን ከድርጅቱ ያገለሉ ሀገራት የማይመለሱ ከሆነ ግዛቱ የመበተን አደጋ ሊያጋጥመው እንደሚችል አስጠንቅቋል። የምዕራብ አፍሪካ ሀገራት ዜጎቻቸው ከአስርተ ዓመታት በላይ በጂሃዲስት ታጣቂዎች እየተገደሉና ለስደትና ለረሃብ እየተደረጉ እስካሁን ድረስ እልባት ሳይሰጣቸው ቆይቷል። ምንም እንኳን በቅርቡ በወታደራዊ መፈንቅለ መንግስት ወደ ስልጣን የመጡት ወታደራዊ መሪዎቹ በግዛቱ ሁከትን ማስቆም ባይችሉም የአማጽያን ቡድኖችን በጋራ ለመዋጋት ቃል ገብተዋል። ሀገራቱ ከ3 አስርተ ዓመታት በላይ ከምዕራባውያን ሀገራት ጋር ጥሩ የሆነ የዲፕሎማሲ ግንኙነት እንዳላቸው የሚታወቅ ቢሆንም በአሁኑ ወቅት ግን ፊታቸውን ወደ ሩሲያ አዙረዋል።
ዩክሬን ከሩሲያ ጋር የገባችበትን ጦርነት በሰላማዊ መንገድ እንድትፈታ ጣሊያን ጥሪ አቀረበች። ኪየቭ ከሞስኮ ጋር የገባችበትን ጦርነት በማቆም የሰላም አማራጮችን እንድትጠቀም ሲሉ የጣሊያን የውጭ ጉዳይ ሚኒስትር አንቶኒዮ ታጃኒ ጥሪ አቅርበዋል። ሚኒስትሩ አክለውም በ2024 መገባደጃ አካባቢ በሁለቱ ሀገራት መካከል የሰላም ኮንፈረንስ ሊካሄድ እንደሚችል ፍንጭ ሰጥተዋል። ከዚህ ቀደም የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንደተናገሩት ከሆነ ኪየቭ ወደ ኔቶ ለመቀላቀል የምታደርገውን ጥረት የምታቆም ከሆነና በቀጠናው ሰላም የምትፈጥር ከሆነ ሀገራቸው የተኩስ አቁም ስምምነት ለማድረግ ቁርጠኛ ናት ሲሉ ተናግረዋል። በሌላ በኩል በቅርቡ ዩክሬን ባወጣቸው መግለጫ ደግሞ ከሞስኮ ጋር ምንም አይነት ድርድር ማድረግ እንደማትፈልግ አቋሟን አስታውቃለች። በሩሲያና በዩክሬን መካከል ጦርነት ከተቀሰቀሰ ከ2 ዓመታት በላይ ያስቆጠረ ሲሆን በዚህም ሞስኮ የኪየቭን ቢያንስ አምስት የሚደርሱ ግዛቶች በኃይል ተቆጣጥራለች። በሌላ በኩል ዩክሬን ደግሞ ከባለፈው ወር ጀምሮ በሩሲያ ኩርስክ ግዛት ዘልቃ በመግባት 10 የሚደርሱ የሞስኮን መንደሮች ተቆጣጥራ እንደምትገኝ የዓለም አቀፍ የብዙሀን የመገናኛ አውታሮች ዘግበዋል። በሁለቱ ሀገራት መካከል እንደዚህ ያሉ ጦርነቶች የተካሄዱ ባሉበት ወቅት የአውሮፓዊቱ ሀገር ጣሊያን በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ የዩክሬንን ነጻነት በማይጋፋ መልኩ ሁለቱ ሀገራት ጦርነቱን ለማስቆም ፖለቲካዊ ውይይት ማድረግ አለባቸው ስትል አስታውቃለች። ከዚህ ቀደም የዩክሬንን ችግር ለመፍታት ነው በሚል በስዊዘርላንድ የሰላም ኮንፈረንስ የተካሄደ ቢሆንም እንደ ቻይና ያሉ ሀገራት ራሳቸውን ከኮንፈረንሱ ያገለሉ መሆኑ የሚታወስ ሲሆን ሩሲያ ደግሞ ጭራሹኑ አልተጋበዘችም ነበር። በዚህም የተነሳ በስዊዘርላንድ ጄኔቫ የተካሄደው የሰላም ኮንፈረንስ እዚህ ግባ የሚባል ውጤት ሳያመጣ መበተኑን በወቅቱ ተዘግቧል። ዘገባው የአርቲ ኒውስ ነው። በመጨረሻ ሜታ የሩሲያ መንግስት የዜና ምንጭ የሆነውን አርቲ የዜና ወኪልን ማገዱን አስታወቀ። የኢንስታግራምና ፌስቡክ ማህበራዊ ሚዲያዎች ባለቤት የሆነው ሜታ ኩባንያ የሩሲያ መንግስት የፖሊሲና የመረጃ ምንጭ የሆነው አርቲ የዜና ወኪልን ከገጹ ላይ ማገዱን አስታውቋል። ውሳኔው ዋሽንግተን የሩሲያ መገናኛ ብዙኃን በስለላ ተግባራት ላይ ተሳትፈዋል ስትል መክሰሷን ተከትሎ የተወሰደ እርምጃ መሆኑን የገለጸው ሜታ ኩባንያ ውሳኔው በሚቀጥሉት ቀናት ተግባራዊ መደረግ እንደሚጀምር ተጠቁሟል። የአሜሪካ መንግስት ባለፈው ሳምንት በአርቲ ላይ ማዕቀብ መጣሉን መግለጹ ይታወቃል። የሀገሪቱ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከንም አርቲ የዜና ወኪል የሩሲያ የስለላ ድርጅት ሆኖ እየሰራ ነው ማለታቸው የሚታወስ ነው። ሞስኮ በበኩሏ ማዕቀቡን የኢንፎርሜሽን ጦርነት ነው ስትል የገለጸች ሲሆን አሜሪካ ፍትሐዊ መረጃን በማቅረብ ረገድ ከሩሲያ ጋር መወዳደር አለመቻሏን የሚያሳይ ነው ብላለች። የሩሲያና ዩክሬን ጦርነት ከተጀመረበት ጊዜ አንስቶ ሜታ ኩባንያ የሩሲያ መገናኛ ብዙኃን እንዲታገድ ጥያቄ ላቀረቡ የአውሮፓ ሀገራት ትብብር ሲያደርግ ቆይቷል መባሉን አርቲ ኒውስ ዘግቧል።
ተመልካቾቻችን፣ ዜናዎቻችን እነዚህ ሊመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።